በአንድ ወቅት አንዲት ታካሚ በናይት ክለቦች ውስጥ ሺሻን እንደምታጨስ፣ ምክንያቱም ሺሻ በውሃ ስለሚጣራ ጎጂ ንጥረ ነገሮችን እንደሚያስወግድም ነግራኛለች። ነገር ግን ጥናቶች ምን ይናገራሉ? 1. መርዛማ ኬሚካሎች። የሺሻ ጭስ እንደ ካርቦን ሞኖክሳይድ፣ ታር እና carcinogens ያሉ ጎጂ ንጥረ ነገሮችን በውሃ ውስጥ ካለፉ በኋላም በውስጡ ይዟል። 2. ከፍተኛ የካርቦን ሞኖክሳይድ መጠን አለው። ተጠቃሚዎች ብዙውን ጊዜ ከሲጋራ አጫሾች የበለጠ ካርቦን ሞኖክሳይድ ወደ ውስጥ ስለሚተነፍሱ የልብና የደም ቧንቧ አደጋን ይጨምራሉ። 3. በሺሻ ውስጥ ያለው ኒኮቲን ሱስን ሊያስከትል ይችላል፣ በተለይ ለረዥም ጊዜ በማጨስ። 4. በአንድ ጊዜ ቆይታ ሰዎች ሺሻ ሲነፉ ከ100 ሲጋራዎች ጋር እኩል ለሚሆን ጭስ ሊጋለጡ ይችላሉ። 5. አንድ የማያጨስ ሰው በአቅራቢያው በሚያጨሱ ሰዎች ምክንያት ለጎጂ ኬሚካሎችም ይጋለጣል፣ ስለዚህም ሁለተኛ አጫሽ ሊባል ይችላል በእጁ ባይነካም። 6. የሺሻ ማጨሻዎችን መጋራት እንደ ሳንባ ነቀርሳ፣ ኮቪድ እና ሄፓታይተስ ላሉ በሽታዎች የመጋለጥ ዕድልን ይጨምራል። ስለዚህ ሺሻ አይጎዳም፣ አሪፍ ነው የሚለው ሀሳብ ሙሉ በሙሉ የተሳሳተ ነው። የዚህ መረጃ ምንጭ ዶክተር ይቅናሸዋ ሰለሞን ናቸው። እናመሰግናለን።